ሰላም ሰላም፣ የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ እያልኳችሁ ወደ ዛሬው ጉዳይ ነው የሚሄደው። ዛሬ ይዤላችሁ የመጣሁት እንግዲህ ገንዘብ ቆጥበን ሀብታም እንድንሆን የሚረዳንን ነጥብ ነው ማለት ነው ይዤ የመጣሁት። አሁን ቀጥታ ወደዛ ነው የሚሄድላችሁ። ይህን ቻናል ደግሞ subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ጠይቃችኋለሁ። አሁን ወደ ጉዳዩ ነው የሚሄድላችሁ ማለት ነው። የተወደዳችሁና የተከበራችሁ አድማጮቼ፣ ገንዘቤን እንዴት መቆጠብ እችላለሁ? ብር መቆጠብ ማለት ከምናገኘው ገቢ ወይም ደሞዝ አላስፈላጊ ወጫችን በመቀነስ የምናስቀምጥ ብር ሲኖረን ነው። የቁጠባ ጥቅም ወጪ በማሳነስ ቀሪ ገንዘብ በማኖር የተሻለ ሕይወት ለመኖር እንደሆነ ሁሉም ሰው ያውቀዋል። ነገር ግን ይህንን እንዴት ማድረግ እንችላለን? ይህ የብዙ ሰው ጥያቄ ነው። ከደሞዝ ላይ የተወሰነ ገንዘብ መቆጠብ፣ አዲስ ብድር አለመውሰድ፣ ያለብንን ዕዳ ከስር ከስር መክፈል፣ ምቹ የሆነን የቁጠባ መንገድ መጠቀም፣ ለወጪዎቻችን በእቅድ በጀት ማውጣት፣ የቁጠባ ዓላማችንን ለማሳካት የጊዜ ገደብ ማሰብና ወጫችንን መቆጣጠር አለብን። ገንዘባችንን አስፈላጊ በሆኑ ነገሮች ላይ ማውጣት፣ ርካሽ ሱቆችን ለይተን ማወቅ፣ ርካሽ ነገሮች መጠቀም፣ ለምሳሌ የቤት ክራይ፣ ምግብ፣ መጓጓዣ or ትራንስፖርት፣ ኃይል ቆጣቢ ኤሌክትሪኮችን መጠቀም፣ እንዲሁም ድንገተኛ ነገሮችና ቅንጡ ነገሮችን አልፎ አልፎ ብቻ በመጠቀም ወጪን መቀነስ ይቻላል። የቁጠባ ከባዱ ነገር መጀመሩ ነው። እንዴት መቆጠብ ልጀምር? በምን መልኩ አላስፈላጊ ወጪዎቼን መቀነስ እችላለሁ? ያጠራቀምኩትን ብር ጥሩ ነገር ላይ በማዋል ሕይወቴን እንዴት ማሻሻል እችላለሁ? የሚሉ ጥያቄዎችን መልስ የምናገኝበት ነጥቦችን ነው አሁን የማደርሳችሁ ማለት ነው። እናም እስከ መጨረሻው አብራችሁኝ ሁኑ። አዲስ ዕዳ አለመጨመር ነው አሁን ወሳኙ ነገር፣ አዲስ ዕዳ አለመጨመር። አንዳንድ ዕዳዎች የማይቀሩና ዘላቂ ናቸው። ለምሳሌ ቤት በአንድ ክፍያ መግዛት የማይችሉ ዝቅተኛ ገቢ ያላቸው ሰዎች ቀስ ብሎ በሚከፈል የብድር አገልግሎት ተጠቅመው ቤት ይገዛሉ። ይሄ የብድር ዕዳ በአንድ ቀን ተከፍሎ የማያልቅ ባይሆንም አበዳሪያችን ከሰጠን የጊዜ ገደብ በፊት ከፍለን እንድንጨርስና ቤቱን የግላችን ለማድረግ ቀስ በቀስ ከመክፈል መዘናጋት የለብንም። ለተበደርነው ገንዘብ ወዲያው መክፈል እንኳን ባንችል በተቻለ ፍጥነት ክፍያውን መፈጸም በጣም የተሻለ ሲሆን ባቆየነው ቁጥር ወለዱ እየጨመረ ስለሚሄድ የመክፈል እድላችንን ያጠበዋል። በተጨማሪም ዕዳው ከጊዜ ቆይታ እያደገ ስለሚሄድ ውዝፍ ይሆንብናል። ብድር በእቅድ ላቀድነው ነገር የምንጠቀም ካልሆነ ለቅንጡ አላፊ ነገሮች አለመውሰድ ይመረጣል። ተበድረን ለቅንጡ ነገሮች መውሰድ የለብንም ማለት ነው። ለምሳሌ ሰርግ ለመደገስ መበደር የለብንም። ልደት ለማክበር መበደር የለብንም። ቅንጡ መኪና ለመግዛት መበደር የለብንም። ቅንጡ ቤት ለመከራየትም መበደር የለብንም ማለት ነው። የመሳሰሉትን ነገሮች ለማድረግ ብድር መውሰድ ዕዳ ውስጥ ስለሚከተን ከመወሰናችን ደግመን ማሰብ አለብን። ግዴታ ሆኖ ከተበደርን በተቻለ መጠን ተሎ ለመክፈል መሞከር ዕዳ ውስጥ እንዳንዘፈቅ ያደርገናል። ለመቆጠብ የምናስብ ከሆነ መጀመሪያ ብድራችንን መክፈል ይኖርብናል። ምክንያቱም ዕዳ ያለበት ሰው ለመቆጠብ ተነሳሽነት ስለማይኖረው ማለት ነው። ዕዳ ባይኖርብን የምንቆጥበው ገንዘብ ይኖረናል። ዕዳ ያለብን መቆጠብ የዕዳ ውዝፍ መጨመርና ጭንቀት ውስጥ እንድንገባ ያደርገናል። ስለዚህ ዕዳችንን በተቻለ ፍጥነት ከፍለን መጨረስ አለብን ማለት ነው። የጊዜ ገደብ፣ ለእቅዳችን የጊዜ ገደብ ማስቀመጥ አለብን። ለዓላማችን የጊዜ ገደብ ማስቀመጥ ዓላማችንን ለማሳካት ተነሳሽነት ይፈጥርልናል። ለምሳሌ ቤት ከ3 ዓመት በኋላ እገዛለሁ ብለን ብናስብ መኖር የምንፈልግበት አካባቢ የቤቶች ዋጋ እና አይነት በማጣራት ለቅድመ ክፍያው ምን ያህል ማጠራቀም እንዳለብን እንዲሁም እስከ መቼ የሚለውን ግምት ውስጥ በማስገባት በወር ምን ያህል ብር ማስቀመጥ እንዳለብን ማወቅ እንችላለን ማለት ነው። ስለዚህ የጊዜ ገደብ ሊኖረን ይገባል ማለት ነው። ወጪን መመዝገብና የክፍያ ወረቀቶችን ማረጋገጥ። ቁጠባ ለመጀመር ወጪያችንን ማወቅ አስፈላጊ ነጥብ ነው። ወጪያችን መቆጣጠር አለብን ስንል የእያንዳንዱን ለሻይ ቡና የምናወጣውን፣ የቤት እቃ መግዣና የምንሰጠው ጉርሻም ብትሆን መመዝገብ አለብን ማለት ነው። ምንም ትንሽ ቢሆን ሲደራረብ ብዙ መሆኑ ስለማይቀር አብዛኛው ሰው ትልልቅ ወጪዎችን ብቻ በማስተዋል ትንንሽ ነገሮችን ይዘነጋል። ከዚያም ገንዘቤን ምን አድርጌ ጨረስኩት በማለት ግራ ይጋባሉ። እያንዳንዱን ወጪ መመዝገብና መልሱን ማጠራቀም ያስፈልጋል ማለት ነው። ወጪ ለመመዝገብ ወረቀትና እስክሪብቶ መፈለግ አያስፈልግም በአሁን ጊዜ፣ ምክንያቱም በስልካችን ላይ እየመዘገብን ማስቀመጥ ስለምንችል ማለት ነው። በየቀኑ ከስራ ወደ ቤት ስንገባ ትራንስፖርት ላይ ሆነን ሳንረሳ ሞባይላችን ላይ የመመዝገብ ልምዱ ቢኖረን ጠቃሚ ነው። በወሩ መጨረሻ ላይ ሂሳብ በማድረግ እነዛ ትናንሽ ወጪዎች ሲደማመሩ ምን ያህል የማያስፈልጉ ነገሮች ላይ እንደምናወጣ ለማወቅ ይረዳናል ማለት ነው። ስለዚህ አሁንም ወጫችንን በደንብ በደንብ ማወቅ ይኖርብናል። የወጪ መንገዶችን መዝጋት። ብርን የመቆጠብ ቀላሉ መንገድ በመጀመሪያ ገንዘብ የሚያስወጣንን እድል መዝጋት ወይም መቀነስ ነው። የወጪ እድሎችን ለመቀነስ ማድረግ ያለብን ትልቁ ነገር ጥሬ ገንዘብ ከእጃችን ማራቅ ይኖርብናል። ምክንያቱም ብር ኪሳችን ውስጥ ካለ የመቆጠብ ልምድ ስለሌለን በማያስፈልጉ ነገሮች ብራችንን እንድናወጣ ያደርገናል። ነገር ግን ኪሳችን ውስጥ ብዙ ገንዘብ ከሌለ ያለንን ብር ቆጥበን ወሳኝ ነገሮች ላይ ብቻ እንድናወጣ ያስገድደናል። የእያንዳንዱን የደሞዝ ክፍያ ወይም ከምናገኘው ገቢ የተወሰነውን በቀጥታ ወደ ባንክ ተቀማጭ ሂሳብ እንዲቀመጥ ማድረግ ትርፍ ወጪ ለማውጣት ምቹ መንገዶችን መዝጋት ነው። ትርፍ ብር እጃችን ላይ ሲኖር ወጪ የማውጣት እድላችን ይጨምራል። በመጀመሪያ ጊዜ ከምናገኘው ብር ምን ያህል መቆጠብ እንዳለብን ማወቅ አስቸጋሪ ስለሚሆንብን ይቺ ብር ብትቀመጥም ትንሽ ስለሆነች የማስቀመጥ ጥቅም አይታወቀንም። በየወሩ ከምናገኘው ገንዘብ ትንሽ ብትሆን እንኳን በተደጋጋሚ ስንቆጥብ ብዙ መሆኑ እንደማይቀር ልብ ማለት አለብን። ወለድ የምንጠቀም ከሆነ ደግሞ የቆጠብነው ገንዘብ ወለዱ እየጨመረ ስለሚሄድ ጠቀም ያለ ትርፍ እንድናገኝ ከአሁኑ መጀመር ጥሩ ነገር ነው። ወርሃዊ ገቢ ወይም ደሞዝ የምንቀበል ከሆነ ለደሞዝ ክፍያችን በቀጥታ ወደ ባንክ ሂሳባችን እንዲያስገባ ቁጥራችንን በመስጠት ይሄንን ሂደት ማቅለል እንችላለን ማለት ነው። ክፍያችን በ cash የሚሰጠን ከሆነ ከገንዘቡ ላይ የተወሰነ ወስደን ባንክ ማስቀመጥ የቁጠባ ዘዴን ከሚያበረታቱ ዘዴዎች አንዱ ነው። ገንዘባችንን አስፈላጊና ወሳኝ በሆኑ ነገሮች ላይ ብቻ በማውጣት ወደ ቁጠባ ቀስ በቀስ መግባት እንችላለን። ገንዘባችንን ከእጃችን በማራቅ ባንክ ቤት በማስቀመጥ አላስፈላጊ የወጪ መንገዶችን መዝጋት በጣም እንችላለን ማለት ነው። ምክንያታዊ የቁጠባ ዓላማ ያስፈልገናል። ምክንያታዊ የቁጠባ ዓላማ ያስፈልገናል። የምትቆጥብለት ዓላማ ያስፈልጋል። ይሄ ማለት ምክንያታዊ የቁጠባ ግቦችን ማዘጋጀት ሲሆን የምንፈልገውን ለማሳካት ፍላጎት ስለሚኖረን ያንን ዓላማ ለማሳካት የግድ መቆጠብ እንዳለብን አሳማኝ ምክንያት ይኖረናል። የምንቆጥብለት ዓላማ ካለ መቆጠብ በጣም ቀላል ነው ማለት ነው። ይሄም ዓላማችን ቁጠባችን ላይ ጠንካራ አቋም እንዲኖረን ያደርጋል። ትልቅ ፍላጎት ሲኖረን ለምሳሌ ቤት ለመግዛት ወይም ድርጅት ለመክፈት የመሳሰሉ ነገሮችን ስንፈልግ አመታትን ሊፈጁ የሚችሉ ለጠንካራ የቁጠባ ተግባር ራሳችንን ማዘጋጀትና በየቀኑ ራሳችንን መቆጣጠር አለብን ማለት ነው።
ለዚህም በየቀኑ ራሳችንን ስንከታተል የደረስንበትን ማየት እንችላለን። ገንዘብ ለመቆጠብ በጣም ጥሩ ከሆኑት መንገዶች ውስጥ አንዱ ለምን ብራችንን እያጠራቀምን እንደሆነ በአይነ ህሊናችን መቅረጽ ነው። ለምሳሌ ቆንጆ ቤት ገዝተን ከቤተሰባችን ጋር ቤት ውስጥ በፍቅር ስንኖር በህሊናችን ማሰብ ለመቆጠብ ተነሳሽነት ከሚያመጡ ነገሮች አንዱ ነው ማለት ነው። ለመቆጠብ ሞራል እንዲኖረን የምንቆጥብለትን ነገር ማለም ጥሩ ነው። በዚህ 3 አመት ውስጥ ቤት ይኖረኛል ብለን የተሻለ የጊዜ ገደብ ማስቀመጣችን እጅግ እጅግ በጣም ጥሩ ነው ማለት ነው። ስለዚህ ይሄኛውንም ማድረግ በጣም አስፈላጊ ነው። አላማ ሊኖረን ይገባል ማለት ነው። ለምንቆጥብለት አላማ ካለን ወደ ስኬት የምንደርስበት ሁኔታ በጣም ቅርብ ይሆንልናል። በጀት ማውጣት። በጀት ማውጣት ወጪና ገቢያችንን በማመጣጠን ብራችንን አስፈላጊ ነገሮች ላይ ለማውጣትና ከአቅም በላይ ወጪ እንዳናወጣ ይረዳናል። ባለፈው ወር ምን ያህል ወጪ እንዳወጣን ካወቅን እሱን ተመርኩዘን በጀት ማውጣት ቀላል ነው። በጀት ስናወጣ ሁሌ የሚወጡ ወጪዎችን ማካተት ያስፈልጋል። የቤት አስቤዛ ለምሳሌ ማለት ነው። የቤት አስቤዛ፣ የመብራት ክፍያ፣ የውሃ ክፍያ፣ የልጆች የትምህርት ቤት ክፍያ እና ወዘተ። እነዚህ ቋሚ ወጪዎችን በማካተት ከደሞዛችን ላይ በእቅድ ወጪ መመደብ የባከነ ወጪ ለመከላከል ጠቃሚ ነው ማለት ነው። በጀት ማውጣትም በጣም ያስፈልጋል። እናም ተስፋ አለመቁረጥ፣ ትንሽ ናት ብለን ተስፋ አለመቁረጥ፣ ለመቆጠብ ሲከብደን መተው ቀለል ይልልናል። እናም መቆጠብ በጭራሽ የማይሳካ መስሎ ሊታየን ይችላል። የምንቆጥባት ትንሽ ገንዘብ እንኳን ብትሆን መጀመር አለብን። ምክንያቱም ቶሎ በጀመርን ቁጥር ወደምንፈልገው ዓላማ ቶሎ እንደርሳለን። ለቁጠባ ተስፋ አስቆራጭ ስሜት ከተሰማን የሂሳብ ባለሙያ በማናገር ሀሳብና ተነሳሽነት ማግኘት እንችላለን። በሀገራችን እየተስፋፉ የመጡት በባንኩ ዘርፍ ብዙ አበረታች የቁጠባ ሂሳብ ሀሳቦችን የሚሰጡ ባለሙያዎችንም ስለምናገኝ ግድ የለህም አንተ ሂሳብ ክፈት ብለው የሚተዉት ስላልሆነ አጋዥ ሀሳቦችን ከነሱ መውሰድ እንችላለን ማለት ነው። የቁጠባ ሀሳቦችን ለማግኘት ባንክ ቤት መሄድ ተመራጭ ቦታ ነው። ሁሉም ትልልቅ ነገሮች ከትንሽ ነገር እንደጀመሩ ልብ ያለው ልብ ይላል። የተወደዳችሁና የተከበራችሁ አድማጮች፣ እንግዲህ ዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር። ከተመቻችሁ like ብታደርጉ በጣም ደስ ይለኛል። Like አድርጉ። የተወደዳችሁና የተከበራችሁ አድማጮቼ፣ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።